ቤላ ቤላ።
ምን? እሺ በቃ ቲሸርቱ እንደጠበበው ልዩነታችን እንዲሰፋ ማለት ነው።
ቆይ ከሰከንድ በኋላ ከኔ የሚያከሰው አልታገስ።
ማ?
አረ ኑሩ ተበላን።
አቤት።
አቤት።
ሰልጣኞች ናችሁ? ረፍዷል እኮ ታዲያ ግቡ። ወይም እንግዲህ ባለፉት 3 ቀናቶች ስትሰለጥኑ በነበረው ስልጠና ላይ የተለየ ልምድና ግንዛቤ እንዳገኛችሁ እርግጠኛ ነን። ዛሬ ከእናንተ በምናገኘው ሀሳብና ጥያቄዎች መሰረት
ወይ ምች ምን? እሺ የሆነ ቦታ ነን። ምን? ኧረ ወይኔ እና ምን ተሻለን? ምን አይነት ጣጣን የገባ ነው በእናትህ።
በነገራችን ላይ እዚህ እንዴት እንደመጣን ነግሬሻለሁ።
አንተ ግን ያ
እስኪ ልቀቀኝ መጀመሪያ።
ከዚህ ሰዓት ጀምሮ የጤና ባለሙያ
እንዴ አፉግር በቃ አሁን እንሂድ።
ማታ የሰራነው ስራ የኮማንደር ልጅ ናት።
ቺኳ
መች ደውሎ ሰፈሩን በአንድ እግር አቁሞታል። ለሳምንት እዚህ እንዳትደርሱ እኔም አጎቴ ጋር ሄጃለሁ ብሏል።
ኧረ ወይኔ ምን አይነት ጦስ ውስጥ ነው የገባ ነው? እነው ምን ተሻለ?
በቃ ይሄንን እድል እንጠቀመው። ምንም አይነት ጥያቄ እንዳትጠይቅ የሚሉንም እሺ ብቻ።
እንዴ?
አዎ ከዚህ ሰዓት ጀምሮ እኔም አንተም ዶክተሮች ነን።
እሺ።
ስሙ ማን ነው?
ብሩክ።
ዶክተር ብሩክ ማዕረግን አትርሳ። እንደው
አቤት ወንድም አለም።
እንዴት ነሽ? ደግ ነሽ ወይ? ሰላም ነው ወይ? ደህና ነኝ። እንደው ስራ ላይ ነሽ መሰለኝ።
አዎ፣ እንደው ፍየሎቹን ወደ ሜዳ አበራለሁ ብዬ።
አይ ደግ አደረግሽ።
እኔ የምልህ ያ የተሰማ ልጅ ሽማግሌ እልሃለሁ ብሎ ሽማግሌ ሲመርጥ ነበር ያ ሰሞን።
ማ ታደሰ?
ኋላስ ከሱ ውጭ ያላገባ ልጅ ያለው ተሰማ።
እንደው አሁን እሱ በምን ምግባሩና ስራ ወዳድነቱ ነው እንደው አግብቶ ትዳር የሚመራ? እንደው ሰው ያደረገው ወጓ አይቅርብኝ ብሎ ነው እንጂ።
ተው በል እንግዲህ፣ ልጅቷ የደህና ቤተሰብ ልጅ ናት። በደንብ አድርጋ ትቀይረዋለች። መቼስ አባቷ
አባቷማ እንዴት ያለ አዋቂ ሰው መሰለሽ። እንደው መቀላቀልስ እንደው ከነሱ አይነት ዘር ነበር።
ቀድሞ መጠየቅ ነው።
አይ አይ አንቺ ወይ ደግሞ ከጥጋበኛ ጋር መሳሪያ ማዩኛ። አይ እንደው የመጣሁበትን ጉዳይ በጨዋታ ይዘሽ አዘናጋሽ። እንደው ከከተሜ ዶክተሮቹ ዛሬ ነው አሉ ወደ ቀያችን የሚመጡ።
እና
እናማ ያው እየዞርሽ እንደው ለዚህ ሰፈር ሰው እንድነግሪልኝ ነበር።
እና ቀኑ መች ተወሰነ ገና አይደል?
ምን የተለየ ነገር አለ? በሰንበት እንደሆነ የዚህ ሰፈር ሰው ገባም ሆነ ስራ አይሰራ። እንደው በሰንበት ቀን እንደው ከቤተ ክርስቲያን መልስ እያልሽ እንደው ብትነግሪልኝ ጥሩ ነበር።
እሺ እሺ ወንድም አለምዬ።
እንደው ከዚች ሜዳዋ በታች እንገናኝ እያልሽ ንገሪልኝ።
እሺ እሺ። ወንድም አለምዬ እንደው ቁጭ ሳትል ቁጭ ሳትል አፍ ላይ ሆነህ ና አታረግም ወይ?
ጎሽ እንደው እሺ። ኧረ እንደው ችግር የለም እንደው። አይ ችግር የለም እንደው።
እሺ ወንድም አለምዬ።
ሻንጣችሁን ረሳችሁ መሰለኝ።
የምን ሻንጣ? መኪና ውስጥ ነው መሰለኝ የረሳ ነው።
እንዲያ ከሆነ ታዲያ ሳይርቅ እናምጧ።
አይ እዛው ነው ሳናስገባ እዛው ነው የረሳነው።
እንዴ በዚህ በተወደደ ኑሮ ሄዳችሁ ብታመጡ ነው የሚሻላችሁ። በኋላ የማን ያለ ልትሉ ነው።
ብዙም የረባ ነገር የለውም ይቅር።
ኋላ እንደ ከተሜ እንዳይመስላችሁ፣ እዚህ በጣም ነው የሚበርደው።
ቆይ ግን የምንሄድበት ቦታ የሚቀበለን ሰው አለ?
እንደ አጋጣሚ ሆኖ እኔና እናንተ የተመደብነው የእኔ የትውልድ ቦታ ነው። ገጠሩን በደንብ ስለማውቀው እኔ ጋር ያርፋሉ፣ እኔ ራሴ ኃላፊነቱን ወስዳለሁ ብዬ ነው።
ቆይ ማን አንተ የምትወስንልን?
አረ ምን የመሰለ የቤተሰቦቼ ቤት እያለ ታዲያ የትም አልጋ ቤት ይረፉ ልበል እንዴ?
አንተም የጤና ባለሙያ እኛም የጤና ባለሙያ፣ ለምንድን ነው ያላማከርከን?
እንዴ ደግሞ ጥሩ ስራ ለመስራት ማማከሪያ ያስፈልገዋል እንዴ? ደግሞ ለአልጋ የምናወጣውን ብር ብናተርፍና ብዙ ቀዳዳ መሸፈኛ ቢሆነን ብዬ ነው።
ማለት ለአልጋ የተመደበልን ሳቢ ይገጨናል ማለት ነው?
ኋላስ?
እና ታዲያ መጀመሪያ እንደዛ አትለኝም? ምን አይነት ምቱክ ጭንቅላት ነው ያለ? ቤላ ናማ የምስራች ልንገርህ። እዚህ ገጠርማ የሆነ ማጣፈጫ ካልተገኘ life በጣም አሰልቺ ነው የሚሆነው።
እንግዲህ ሁላችንም እዚህ ቦታ ላይ የተሰባሰብነው ዋና ዓላማው የተለያዩ የጤና አጠባበቅ ትምህርቶችን ልትማሩና ልምድ ልትወስዱ ነው። እስኪ ከዚህ በፊት ጤናችሁን በምን አይነት መንገድ ትጠብቁ እንደነበረ ከእናንተ መሀል የሚነግረኝ አለ?
እንግዲህ እድሉን ስለሰጣችሁኝ አመሰግናለሁ። ተቀደም እድሉ ገጥሞኝ ሸካፎች ላይ ተሸክፌ ምን ተባለ፣ እንዲሁም የዛኔ የሸከፉን ስለ ጤና ነው። ኋላ በሄ ታጠቡ፣ አብዛኛው ጊዜ በሽታ የሚከሰት በእጅ አለመታጠብ ነው ብለው ሳሙናይቱን አመጡ። ሳሙናይቱን እየታጠብን ሳለን ኋላ መቼስ አረምና እርፍ የሞዠቀውን እጃችንን ሳሙናይቱን እየላግን ሳሙናይቱ ለሳምንት አልበቃ ስትለን ጊዜ እነሱም የሰጡን ስታልቅ ተመልሰን ተው ነው። ችግሩን ብቻ እየነገራችሁን የምትሄዱት ነገር ደግ አይደለም። ቢስተካከል ነው የምል።
እንግዲህ የኔም ሀሳብ ዝናይ እንዳለው ነው። አሁን ከዚህ ቀደም በደማከሴውም በምኑም በምኑም ቅጠል በጠስ ጨፍጨፍ አድርገን እንወስድበታለን። ይተወናል በሽታ። አሁን እናንተ ባራስታሞል ምናምን ብላችሁ ክኒናውን ቀየራችሁብን። አሁን እኔ የምለው ባለን ነገር ብታስተምሩን ደግ ነው እላለሁ። እናንተ ስትጠፉ የሚጠፋ መድኃኒትም ሆነ መፍትሄ አይበጀንም እላለሁ። አመሰግናለሁ።
እንዴት ነሽ?
እግዚአብሔር ይመስገን።
እየሄድን እናውራ።
ደግሽ።
አንቺን ከሌሎች ለይቼ እንድትቆይ ያደረኩበት ምክንያት ብቻችንን እንድናወራ ብዬ ነው።
ኧረ ለምን ጉዳይ?
ቆንጅዬ እኮ ነሽ፣ በጣም እኮ ነው የምታምሪው።
አሃ ለእኔ ነው ታዲያ ያስቀረኸኝ?
እሱማ ለቁም ነገር ነበር።
አሃ የምን ቁም ነገር?
አሁን የሚነገር
ዶክተር ብሩክ።
አንተን ነው መሰል ዶክተር ብሩክ የሚሉ።
ማን ነው ዶክተር ብሩክ? ኧረ እኔ ዶክተር ብሩክ ማን ያቀኛል?
ጆ ና።
አንድ የማወራው ሰው።
አንተ ግን ያማል።
እስኪ ልቀቀኝ። ምንድን ነው?
የገባንበት ችግር ሳያንስ እንደገና ሌላ ችግር ልታስገባኝ ነው?
አቦ ፈታ በል። ቺኳን እንዴት እንደምታምር አላየሃትም? Organic እኮ ናት። በእናትህ።
ዝም በል ወባ። ስምህ ማን ነው?
ዶክተር ብሩክ። ምንድን ነው?
ቅድም ስጠራ ለምን አቤት አላልክ? ና እንሂድ፣ አሁን እቃ እናስገባዋለን።
ጋሻቤ።
ብዙ አለሜ።
እንዴት ኖት?
ሰላም ነህ? ብዙ እንደምን ነህ?
ሰላም ኖት? አቤት ሄጄ እኮ የሉ።
አዎ፣ እዚህ ከብቶቹን ላግድ ብዬ ወደዚህ ወጣ ብዬ ነበር። እንዴት ነህ ብዙ አለሜ?
ደህና ነኝ።
እንደው መጣህ መባልን ስሰማ እንደው ምንኛ ደስ እንዳለኝ። ታዲያ እንዴት ነው ከተማው? አይ ልጄ፣ እንዲህ ነው ይህ ልጅ ማለት። በይህ ዘመን ማን ነው የከተማን ፍራንክና ምቾት ለምዶ ተመልሼ ቀዬ ልርዳ ብሎ የሚመጣ ብዙ አለሜ? ታዲያ ማንም የለም ልጄ።
አይ ከተማው ምን ይሆናል? ሰው ከኑሮ ጋር ግብ ግብ ገጥሞ ብቻውን እያወራ ይሄዳል። እንደው አንድዬ ቢፈቅድና ለእናንተ ላሳደጋችሁኝና ተይ ላደረሳችሁኝ ከዚህም በላይ ባረግ ነበር ምኞቴ።
አይ ልጄ፣ ሀሳብህ ብቻ ይበቃል። እግዚአብሔር ይርዳ።
አሜን አሜን ጋሽ።
በዚህ ጊዜ ገበሬ ማለት ስድብ ነው አሉ ተከተማው። ማን ኋላውን ያያል ብለህ ነው? በተለይ እንዳንተ አይነት ያሉ የዚህ ዘመን ትውልዶች።
እኔ ምለው ጋሼ፣ ከወንድም አለም ጋር ድንገት ስናወራ በወሬ የተነሳ ለአይንዬ ሽማግሌ ሊላክ ነው ብሎኝ እኮ ግርም ብሎኝ ስለ እሷ ላወራዎት ነበር አመጣጤ። ቆይ አይንዬ ገና ልጅ አይደለች እንዴ? እሷ ምኗ ለትዳር ደረሰና ነው ሽማግሌ የመጣው?
እሱስ እውነት ብለሃል። ያው እንደምታውቀው ተጥንት ጀምሮ የኖርንበትም አይደል። ምን ብዬ አልሰጥም እላለሁ።
እንዴ ጥንትማ ስልጣኔና ግንዛቤ ስላልነበረ ነው። አሁን በዚህ ዘመን ብዙ ጀግና ሴቶች እንዳሉ በአይናችን እያየንማ ዝም አንልም።
አይ ልጄ፣ ምን ላድርግ ልጄ፣ እኔማ ቢሳካልኝ በዚህ እድሜዋ አግብታ ስትቆራመድ ማየቱን መች ፈለግኩና ብለህ ነው።
ታዲያ ፍቃዶ ከሆነና እንዲህ ካሉ ለምን ምን ማድረግ እንዳለብን አንመካከርም?
እሱስ መልካም ነው። እኔማ ባስበው ባስበው ጭንቅ ብሎኝ ነበረ ልጄ። እግዚአብሔር ይስጥህ፣ እግዚአብሔር ይርዳህ ብዙ አለሜ።
አይ ጋሼ፣ እናንተ ለእኔ ካረጋችሁልኝ ጋር ቢታይ ይሄ ከምን ደርሶ። ይልቅ ሽማግሌዎቹ ሲመጡ ምን ማድረግ እንዳለብን በደንብ እንመካከር።
መልካም ነው። እግዚአብሔር ይስጥህ። እስቲ ማነህ ከብቶቹን ወዲህ በላቸው። እስቲ ና እስቲ ወዲያ ሄደን እስቲ እንማከር።
ምን ሆነሻል?
ፍርሃት ፍርሃት እያለኝ።
ምንድን ነው የሚያስፈራሽ?
ቤተሰቦቼ በወግ በማዕረግ ሊድሩኝ ሽማግሌ ሊቀበሉ ዝግጅት ላይ ናቸው።
እንዴ ምን ችግር አለው? እኔም ሽማግሌ ልክ ያገባሻለሁ። ዶክተር እኮ ነኝ። መቼም እኔን እምቢ ይላሉ ብለሽ አታስቢም አይደል?
ኋላ በዚህ መሀል ብጸንስስ?
እንዴ ለሱማ መፍትሄ አለው። ማታ መድኃኒት ይዤልሽ እመጣለሁ። አሁን ሂጂ በቃ እሺ፣ አይዞሽ። መጥቼ ነው።
ዋ አስደነገጥኩ መሰል።
ኧረ አልደነገጥኩም። ጅብ ምናምን ስለምፈራ ነው።
እንደው እኮ እኔ ራሱ እንደው ቀኑን ሙሉ እንደው በዚህ በኩል እንደው ሲፈልጠኝ ውሎ እንደው አልሻል ቢለኝ እኮ አሁን እንደው በዚህ ጋር ወደ ቡዛለሜ ጋር ልሄድ ስል ነው የመጣ። እስቲ በርከት አድርገህ ተስጠኝ፣ እንደው ለእኔም ይሆናል።
ማ ምኑን ልትውጠው?
ኋላስ ባይሆን አወሳሰዱን ንገረኝ።
በቃ በቃ የዋጡት ግን ለእርሱ አይሆንም ነበር።
እኮ እንዴት?
ምኑ?
አወሳሰዱ ዶክተር
ከውሃ በፊት ይዋጡት። በቃ በብዙ ውሃ ይዋጡት።
ዶክተሮቹ ዛሬ ምን ሆነዋል? ጤናማ አይደሉ?
ምን ሆነሻል አለሜ? ከመጣሽ ጀምሮ ዝም ብለሻል። ዋ ምን ነው አለሜ?
ምን ሆንኩ? ትንሽ አመም አድርጎኝ።
ታዲያ ደህና ከሆንሽ እንጀራውን ጋግሪው፣ ታዲያ እኔ እጋግረዋለሁ።
ምነው አለም ያመመሽ እንዴ?
ኧረ አላመመኝም ወንድም አለ። ምን ሆኛለሁ?
ደህና ነኝ ትላለች። ከመጣች ጀምሮ ከይህ አልተነሳች።
እስኪ ዝም በይ አንቺ።
አንተ ግን ችግር ከመፍጠር ያለፈ ነገር የለህም። በቃ
ምን ሆናል? እስኪ ተረጋጋ እና አውራኝ።
እሺ፣ ሰውየውን የሴት መድኃኒት አውጦ ማን ቢሆንስ?
አይሆንም።
ቢሆንስ?
አይሆንም።
ቢሆንስ?
ይሁን ታዲያ እኔ ምን አገባኝ? ልጅቷ አትውለድ እንጂ እኔ ምን አገባኝ? ይሁን።
አንተ የተረገምክ።
አሁንም
ወንድም አለ ምን ሆነክ ነው? ምንህን ነው ያመመ?
ራሴ ወደ ሁሉ ነገሬን ያመመኝ።
መች ነው የጀመረክ?
እንደው ትላንትና እኮ ለዓለሜ የሰጣትን የራስ ምታት መድኃኒት ወስጄበት ነበር፣ ግን ምንም ሊያሽለኝ አልቻለም።
እንዴት በሽታክ ምን እንደሆነ ሳታውቅ መድኃኒት ትወስዳለህ?
ቤላ ቤላ፣ አረ የሆነ ነገር አድርግ፣ ሊነግረው ነው መሰለኝ።
ይታባ እራስህ ትወጣዋለህ።
እሺ ከዛ እኔም አንተም ተራ የሰፈር ቦዘኔ መሆናችን ታውቆ ሸሽተን የመጣንላት ሸቤ እንገባታለን። ዝም በል አሁን።
ወይ እናንተ እንደምትሉት ቀኑ አልፎ ይሆናል። እስቲ ካርቶኗ እዛ ኪሴ ውስጥ ነበረች።
ምንም አይነት ነገር ሳታወራ ሰውየውን የሚያሽለውን መድኃኒት ብቻ ስጠው። ኋላ ችግር ውስጥ እንዳትገባ ነግሬሃለሁ።
ጥሎ የማይጥል ፈጣሪ እኮ ጥሎ አይጥለኝም። ከጉድ እኮ ነው ያወጣኝ።
እስኪ መጀመሪያ ሰውየው ይዳን። ደግሞ ምንም ሁኔታው አላማረኝም።
ፈታ ብለህ በቃ ምንም አይፈጠርም። አሁን አንተም ወደ ቤት ግባና አረፍ በል። እኔም አይኑካዬ ጋ ሄጄ እቅፍ ድግፍ ባረጋት አይሻልም?
ኧረ እባክህ አንተ ልጅ፣ እኔ ምንም እየተመቸኝ አይደለም። በቃ በ silent እንቀየስ።
ኧረ ስንት የለፋውበትን ማን ነው ስንት የለፋንበትን ሳቤት ትተንማ ወዴትም ንቅንቅ አንልም። ደግሞ የሕክምና ጥበቤን ያፈሰስኩበትንና ቁንጫ የመጠጠችውን ደሜን ሳላስመልስማ ወዴትም ንቅንቅ አልልም። ደግሞ በስንት ጸሎትና በስንት ዘዜ እጄ የገባችውን ዓለም የትቼማ ወዴትም አልሄድም።
ስለዚህ
ሃሎ፣ ምን አብረውኝ ናቸው? እንዴት? እኔ ብዙ ጊዜ ላ ጆን ምናምን እያሉ ሲጣሩ ነው የምሰማው። እስቲ ቆይ።
ኖር ቡዜ፣ ምነው ቡዜ?
ወንድም አለ፣ ጠዋት ልታሳየኝ የነበረውን መድኃኒት እስቲ ስጠኝ።
ምን ችግር አለው? ጠዋትም እኮ ልሰጥ ስል ነው ሮጠ ሄድከው። ውቤ፣ እስቲ እሱ ኮት ውስጥ ያለችዋን ካርቶን ይዘሽልኝ ነይ። ጠዋት እዛኛው ጃኬት ውስጥ ነበር ያረኳት፣ እሱ ከተሰቀለው ጓዳ። ቡዜ ስጪው እስኪ፣ እሷ ናት።
ይሄ ነው መድኃኒቱ?
አዎ።
ውቤ፣ ወደ ስራሽ ተመለሽ። ትንሽ ችግር ሳይፈጠር አልቀረ።
የምን ችግር?
ከእኔ ጋር የመጡት
ዶክተሮቹ
የጤና ባለሙያ አይመስሉኝም።
ደግሞ ይሄ ምን ማለት ነው?
ከበላይ ደውለው በስም ስህተት ነው ሁለት ሰዎች ከአንተ ጋር የሄዱት አሉ። ለአንተ የሰጡ መድኃኒት። አይቶ ይቅር። መጀመሪያ እነሱን ከዚህ ይዘን ማቆየት አለብን። በል ተነስ፣ ታስፈልገኛል።
ኧረ እንዴት ተናንቀናል። በል እህትሽ ሄዳ ነው። አንቺ እሱን ተይና ቤቱን አስተካክል።
ውሃ ልቅዳ ብላ ቆየች ኮሬ ከሄደች።
ቤቱን ለውሃ ብቻ አይደለም እንዴ? ምን ልታደርገው ነው?
ቆይተው ነገሩ ገባኝ። ና ተከተለኝ።
እና መቼ ነው ሽማግሌ ልከህ የምታገባኝ? ታዲያ ስንጋባ ተይ ነው መኖር የምፈልግ። ከከተማይቱ አንሄድም አይደል?
የኔ ፍቅር፣ የኔ ውድ፣ ወደፊት በደንብ ተጠናንተን አድገን ቤት ሰርተን አንቺም ትምህርትሽን ጨርሰሽ።
ወይዬ፣ አሀ ምን እያልክ ነው? ደግሞስ መጠናናት ምንድን ነው?
መጠናናት አታውቂም?
አዎ።
መጠናናትማ መጠናናት ወንድምሽ። ኧረ እነማን እየመጡ እንደሆነ ተመልከች።
አይድሌ
በቃ በህይወት ከተረፍኩ እንገናኝ ይሆናል።
ወይኔ ጉዴ! ወንድሜ እኮ ነው። ምንም አያደርግም። ና እዚሁን
አይደል? እኔ ፖስት ቢል ያዋጥኩት ፈጣሪ ያውጣኝ እንጂ ለአንቺ ወንድምሽ ነው።
ጆ ቢያዝንብኝ ነው።
አንቺ አሰዳቢ!
አረ ሊገሉን ነው፣ ተበላን።
ደግሞ ዛሬ የማንን ልጃገረድ ስታሽኮረምም ያሯሯጠ?
ልጅቷን እንዳጫወትኳት ደርሰውብኛል።
ታዲያ እኔ ምን አገባኝ?
አልሰማኸኝም እኮ የሰፈሩ ሰው ዶማ፣ አካፋ፣ ቆንጨራ ይዞ እየመጣ ነው፣ እናምልጥ።
ምን?
እና
ያንተ ጣጣ አልቅም። በቃ በሄድኩበት።
እንኳን ደህና መጣችሁ ጓዶች። እንደዚህ ነው እንጂ ተሯሩጠን ለእናት ሀገራችን ዘብ መቆም።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ለሀገራችን ጥቅም፣